አላህ በአላህ ይሁንብኝ አንቺ አይሻ፣ ራሴን በጣም ያመመኝ እኔን ነው አሉ ረሱል عليه الصلاة والسلام። ከዛች ጊዜ ነው የጀመራቸው። ከዛ መይሙና ቤት ነበሩ። በሚቀጥለው ቀናት ከመይሙና በጣም ሲያማቸው ሚስቶቻቸውን በሙሉ አስፈቀዱ። አይሻ ጋር እንደሆን ፍቀዱልኝ አሉ ረሱል عليه الصلاة والسلام። አባስና አሊ ደግፈዋቸው ረሱል ሰለም ወደ አይሻ ቤት ሄዱ። ከዛ በኋላ ውሃ አፍስሱልኝ አሉ። ጭንቅላታቸው ላይ፣ ራሴ ላይ ውሃ አፍስሱልኝ አሉ። ውሃ አፈስሱላቸው። ትንሽ ሲቻላቸው ወጡና ማሰገድ ጀመሩ። ከዛ በኋላ በሽታው በጣም ሲበዛባቸው مروا أبا بكر فليصل بالناس፣ አቡበክርን ንገሩት በሰዎች ይስገድ ያሰግድ ሰዎችን አሉ ረሱል ስ ሰለም። فقالت عائشة አባበክር እኮ ሲያሰግድ ስለሚያለቅስ አለች አይሻ رضي الله عنها፣ ድምፁ አይሰማምና ዑመር ያሰግድ يا رسول الله፣ ዑመርን እዘዘው አለች አይሻ رضي الله عنها። ረሱል ስ ሰለም ዝም አሏት። አሁንም ደግማ ጠየቀቻቸው። ሁለት ሶስተኛ ደገመችላቸው። በመጨረሻ እኔ ያዘዝኳችሁን አድርጉ፣ አቡበክር እንዲያሰግድ እዘዙ አሉ ረሱል عليه الصلاة والسلام። እዛ በኋላ ትንሽ ቀለል ሲልላቸው አልይና አባስ ደግፈዋቸው ወደ መስጂድ ወጡ። ከዛም አቡበክር መምጣታቸውን ሲያዩ ከሶላት ወደ ኋላ ሊሉ ሲሉ እዛው ቆይ ብለው ምልክት ሰጧቸውና ከአቡበክር ቀኝ በኩል ቁጭ አሉ። ቁጭ ብለው አቡበክርን አሰገዱ። አቡበክር ሌሎችን ሰሓቦች አሰገዱ። አቡበክር ረሱሉን صلى الله عليه وسلم ይከተላሉ፣ ሌሎቹ ሰሓቦች ደግሞ አቡበክርን ይከተላሉ ማለት ነው። ከዛ በኋላ ረሱል صلى الله عليه وسلم ምን አሉ? ما زلت أجد ألم الطعام الذي أكلت بخيبر، فهذا أوان وجدت انقطاع أبهري من ذلك السم. ኸይበር ላይ አንዲት የሁዲ ሴት ሱም መርዝ የነካ የፍየል ስጋ አብልታቸው ነበርና ያኔ ወዲያውኑ አውጠውት አልተጎዱም ነበር። ግን አሁን ምን አሉ? ያ ኸይበር ላይ የቀመስኩት ምግብ አሁን መርዙ ይታወቀኛል። የደም ስሮቼ እየተቆራረጡ ይመስለኛል አሉ ረሱል عليه الصلاة والسلام። ሰኞ ፈጅር ላይ አቡበክር እያሰገዱ ፈጅር ሰላት ላይ ረሱል عليه الصلاة والسلام ግርዶሹን ገለጥ አደረጉ። አቡበክር እያሰገዱ ነው። ሰሓቦች ሶፍ ሰርተው እየሰገዱ ነው። فتبسم عليه الصلاة والسلام፣ ፈገግ አሉ። ሰሓቦቹ ሰላት ውስጥ ነው፣ ደስታ ሊፈነቅላቸው ቀረበ። ረሱል صلى الله عليه وسلم አሁን ድነዋል፣ በቃ አሁን ተሽሏቸዋል፣ ሊወጡ ነው ብለው፣ ነገር ግን ያቺ የመጨረሻ እይታቸው ነበረች የረሱል عليه الصلاة والسلام። ምክንያቱም ረሱል صلى الله عليه وسلم እርሳቸው በሚፈልጉት መልኩ ሶፍ ተጠብቆ ሰላት እየተሰገደ ሪሳላቸው ሞልቶ ሰሓቦቹ ዲናቸውን እየተገበሩ ማየት ፍላጎታቸው ስለነበር ነበር ያችን ግርዶሽ ገልጠው ያዩት። ከዛ በኋላ ያ ግርዶሽ ከተሸፈነ በኋላ ግን ረሱል صلى الله عليه وسلم ሰሓቦቻቸውን አላዩም፣ ሰሓቦችም ረሱላቸውን አላዩም። ከዛም ቤታቸው ግርዶሹን ከሸፈኑ በኋላ አብዱራህማን ብኑ አቡበክር የአቡበክር ሲዲቅ ልጅ ሲዋክ ይዞ መጣ። ያን ሲዋክ ረሱል عليه الصلاة والسلام በአይናቸው ይከተሉ ነበር። ሲዋኩን ያዩ ነበር። አይሻ رضي الله عنها ሲዋክ እንደፈለጉ አወቅኩና يا رسول الله ሲዋኩን ልስጦት ያልኳቸው፣ አዎ ስጭኝ አሉ። የአቡበክር ልጅ በእጁ ይዞት የነበረውን ሲዋክ። ከዛ በኋላ ላርጥብልህ እንደ يا رسول الله፣ ላርጥበው ወይ ላለዝብልህ እንዴ በምራቄ አለች አይሻ رضي الله عنها። አዎ አሏት ረሱል صلى الله عليه وسلم። በምላ አርጥቤ ሰጠኋቸው። ያችን ሲዋክ አደረጉ። ከዛም በኋላ እጃቸውን ውሃ ውስጥ እየከተቱ ራሳቸውን እየነኩ لا إله إلا الله إن للموت لسكرات፣ ለሞትም ስካር አለው እንዴ፣ لا إله إلا الله አሉ ረሱል عليه الصلاة والسلام። ቀጥለው ምን አሉ? اللهم الرفيق الأعلى، اللهم الرفيق الأعلى، اللهم الرفيق الأعلى። ጌታዬ ሆይ የታላቁን ጌታዬን ጉርብትና፣ ታላቁን ጉርብትና፣ ታላቁን ጉርብትና አሉ ረሱል عليه الصلاة والسلام። አይሻ رضي الله عنها እዚህ ጋር ምን ትላለች? ومن نعم الله علي። ከዚህ በፊት ምን ትላለች?
እንደው የልጅነቴና አለማወቄ እኮ ረሱል ዓለይሂ ሰላቱ ወሰላም ከጀርባ እዚህ ትከሻዬ ላይ በትከሻዬና በአንገቴ መካከል ተደፍተው ሲሞቱ እኔ እኮ አስቀመጥኳቸውና መጮህ ጀመርኩ፣ እሪ ማለት ጀመርኩ። ምነው እሳቸውን ደግፌ ያኔ እንዲህ አድርጋ አስቀመጥኳቸውና መጮህ ጀመርኩ ትላለች። ግን አላህ ትልቅ ውለታ የዋለልኝ የመጨረሻው ሞታቸው እኔ ቤት መሆኑና በእኔ ጊዜ መሆኑ፣ ከኔ አንገት ላይ ከኔ ደረት ላይ ተደግፈው መሞታቸው፣ እንደገና ደግሞ የኔ ምራቅና የእሳቸው ምራቅ መጨረሻ ላይ በመገናኘቱ አላህ የዋለልኝ ትልቅ ውለታ ይህ ነው ትላለች ሲዋኩን ተሊን አድርጋ በሰጠቻቸው ጊዜ።